በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። ሐምሌ 23 ቀን የሚከበረው ዓመታዊ የቅዱሳን በዓላት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 23 በዚች ቀን ቅድስት መሪና ሰማዕት ሆነች። የዚህም ቅድስት የአባቷ ስም ደኪዎስ ነበር። እርሱንም በአንጾኪያ ሀገር ለጣዖታት ካህናት አለቃ ነበር። ያን ጊዜ ንጉስም ከሃዲው ደኪዎስ ነበር። 5 ዓመትም በሆናቸው ጊዜ እናቱ ሞተች። አባቷም ከከተማው ውጭ ለምትኖር ሞግዚት ሰጣት። እርሷም ክርስቲያናዊት ነበረች። የክርስቶስ የሆነ ሃይማኖቷን ትምህርት ሁሉ አስተማረቻቸው። 15 ዓመትም በሆናት ጊዜ አባቷ ሞተ። ከዚህም በኋላ ሰዎች የሰማዕታት ተጋድላቸውና መከራቸው ሲናገሩ ሰምታ የጌታ ክርስቶስ ፍቅር በልቧ አደረ። በሰማዕትነት መሞትም ፈልጋ ሄደች። በዚያም ጊዜም ከሃዲ መኮንን ወደዚያች ሀገር ደረሰ። ከእርሷም አይቶ ወደ እርሱ አስመጣትና ከወዴት ነሽ አላት። ክብር ይግባውና ከጌታዬ ከኢየሱስ ክርስቶስ ወገን ነኝ፣ ስሜም መሪና ነው አለችው። ደም ግባቷ ላይዋም አይቶ መታገስ ተሳነው። እሺ ትለው ዘንድ በብዙ ነገር አባበላት። እርሷ ግን ረገመችው፣ የረከሰው አማልክቶቹንም ረገመች። ያን ጊዜም በብረት ዘንጎች ይደበድቧት ዘንድ ደሟ እንደ ውሃ እስኪፈስ ሕዋሳቷን የቆራርጥ ዘንድ አዘዘ። ያን ጊዜም ወደ ጌታ እግዚአብሔር ጸለየች። የመላእክት አለቃ ቅዱስ ሚካኤልም መጥቶ አዳናት። ሁለተኛም ወደ ወህኒ ቤት ያስገባት ዘንድ አዘዘ። ጌታችንም ወደ ሰማይ አውጥቶ የቅዱሳኑ ሰማዕታትና የጻድቃን ማደሪያዎችን አሳይቶ ወደ ቦታው መለሳት። በማግስቱም ስጋዋን በመጋዝ እንዲሰነጥቁ ጎድኖቿም እንዲሰነጣጥቁና በእስር ቤት እንዲጥሏት አዘዘ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል መጥቶ አዳናት። በወህኒ ቤት ውስጥም ቆማ ስትጸልይ ርዕሷ መጣ። በአየችውም ጊዜ ደነገጠች። ሰውነቷ ሁሉ ተንቀጠቀጠ፣ መናገርም ተሳናት። ያን ጊዜም እጆቿን በመስቀል ምልክት አምሳል እንድትዘረጋ በልባም ስትጸልይ ወደ እርሷ ቀርቦ ዋጣት። ያን ጊዜም ሆዷ ተሰነጣጥቆ ያለ ጉዳት ወጣች። እግዚአብሔርን አመሰገነችው። ሁለተኛም በጥቁር ሰው አምሳል ሰይጣን አየችው። እጆቹንም በጉልበቶቹ ላይ ተጨብጠው ነበር። ፊቷንም በመስቀል ምልክት አማትባ በራሱ ጠጉር ይዘው ደበደበችው፣ በእግሮቿንም ረገጠችው። ያን ጊዜም ክብር ይግባውና የጌታችን ክርስቶስ ዕፀ መስቀል ተገለጸላት። በላይም ነጭ እርግብ ተቀምጣ እንዲህ ብላ አነጋገረቻት። መሪና ሆይ የመንፈስ ቅዱስን የጸጋ አረቦን ተቀብለሻልና ደስ ይበልሽ። በማግስቱም መኮንኑ ልብሷን አራቆቱ ዘቅዝቆ ሰቀለው እንዲያቃጥሏት ደግሞ ውሃ ካፈሉበት ጋን ውስጥ እንዲጨምሯት አዘዘ። በውስጥም ሆና ስትጸልይ ከሰማይ ርግብ መጣ። በአፉ ውስጥ የወርቅ አክሊል ነበረ። ማሰሪያዋንም ፈትቶ በአብ በወልድ በመንፈስ ቅዱስ ስም 3 ጊዜ አጠመቃት። እግዚአብሔርን አመሰገነች። ከውሃው ውስጥ ወጣች። መኮንኑም እንዳነች ባየ ጊዜ ራሷን በሰይፍ ይቆርጥ ዘንድ አዘዘ። ወደ ሰማዕትነቱ ቦታም በደረሰች ጊዜ ነፍሷን በፍቅር ይቀበል ዘንድ ወደ ጌታችን ጸለየች። ክብር ይግባውና ጌታችን ተገለጸላት። ስሟን ለሚጠሩ መታሰቢያን ለሚያደርጉ ገድሏንም ለሚጽፉ ወይም ለሚያነበውና ለሚሰማው ኃጢአት እንዲያስተሰርይለት ለእርሷንም ርሱን እንዲሰጣት ቃል ኪዳን ሰጣት። ከዚህም በኋላ ራሷን በሰይፍ ቆረጡ። ከእርሷ ብዙ ተአምር ተገለጠ። እውሯን አይተዋልና፣ አንካሶችንም በትክክል ሂደዋልና፣ ደንቆሮችም ሰምተዋልና፣ ዲዳዎችንም ተናግረዋልና፣ ቁጥር የሌላቸው ብዙ ሰዎችንም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት መሪና ጸሎት ይማረን፣ በረከቷን ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመሪና ገባሪተ ኃይል ወመንክር ለእለ ይጼውዑ ስማ ውስተ ገጸ ኩሉ ብሔር ኃይለ ሰማዕት ንስሐ እንዘ ይእቲ እምድር እስከ ፈጽምት ጸሎታ ለሰይጣን ሐሱር ከመ አሣእነ ኬደቶ በእግረ። አሜን። የቅዱሷ በረከትና ረድኤት ምልጃና ጸሎት ከመላ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ዳግመኛ በዚች ቀን ሐምሌ 23 ቀን ቅዱስ ለንጊኖስ ሰማዕት ሆነ። በዚችም ቀን ከቀጰዶቅያ ሀገር ለንጊኖስ ሰማዕት ሆነ። ይህም ቅዱስ ከጲላጦስ ጭፍሮቹ ውስጥ ነበረ። ጌታችን ኢየሱስ ክርስቶስን ስለ ዓለም ድህንነት መከራ እንዲቀበል የፈቀደበትን ሰዓት በደረሰ ጊዜ በእርሱ ላይ የፈለጉትን ያደርግ ዘንድ ለአመፀኞች ፈቅዶላቸው ነበር። ይህም ለንጊኖስ ጌታ ይሰቅሉት ዘንድ ጲላጦስ ካዘዛቸው ወታደሮች ውስጥ ነበረ። በመስቀል ላይ ከሞተ በኋላ ጌታችን የቀኝ ጎድኑን ወጋው፣ ጎድኑንም ደምና ውሃ አፈሰሰ። ይህም አይቶ እጅግ አደነቀ። ከዚህም በፊት ፀሐይ እንደጨለመ፣ ጨረቃ ደም እንደሆነ፣ አለቱም እንደተሰነጣጠቀ፣ ሙታንም እንደተነሱ አይቶ ነበር። ጌታችን በተነሳ ጊዜ ስለ ትንሣኤው የሆነውን ሰምቶ ይህ ምስጢር ይገልጽለት ዘንድ ወደ እግዚአብሔር ጸለየ። ሐዋርያው ጴጥሮስም ላከለት። እርሱም ነቢያት ስለ ጌታችን፣ ስለ መከራው፣ ስለ መስቀሉ፣ ስለ መሞቱ፣ ስለ መነሳቱ፣ ስለ ዕርገቱም ትንቢት እንደተናገሩ ነገረው። እርሱም ከቅድስት ድንግል በሥጋ ተወለደ፣ ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ ክርስቶስ እንደሆነ አስረዳው። ያን ጊዜም በቅዱስ ጴጥሮስ ቃል አመነ። የምድራዊ ንጉሥ አገልግሎትም ትቶ ወደ ቀጰዶቅያ ሄዶ በውስጧንም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንደ ሐዋርያት ሰበከ። አይሁድም በጠላትነት ተነሱበት፣ በመሳፍንትም ዘንድ ከሰሱት፣ በላይም የሐሰት ምስክር አስነሱበት። ስለዚህም ራሱን በሰይፍ አስቆረጡት። የሰማዕትነትም አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ጸሎት ይማረን ለዘላለሙ አሜን። አርኬ ሰላም ለለንጊኖስ ዘኂሩተ አምላክ ቀጸበቶ ለጴጥሮስ ረድእ ከመ ይትወከፍ ትምህርቶ ከመ ኢየሐስቦ ቦቱ ዘኮናተ ኢዱ ርግዘቶ በኃጣውእ ለዘኢፈቀደ ሞተ ምሕረቶ እሴብሐ ወዓዲ ትዕግሥቱ። በዚህችም ቀን የአብጥልማዎስ መታሰቢያ ነው። በረከቱን ከእኛ ጋር ትኑር ለዘላለሙ አሜን። የቅዱስ በረከትና ረድኤት ምልጃና ጸሎት ከመላ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። አሜን። ዓመታዊ የቅዱሳን ክብረ በዓል ሐምሌ 23 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት መሪና እናታችን ታላቋ ሰማዕት፣ ቅዱስ ለንጊኖስ ሐራ ሐዋርያና ሰማዕት፣ ቅዱስ አብጥልማኖስ። ወርኃዊ የቅዱሳን በዓላት፦ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ መላእክት፣ ነቢይ ጻድቅ ቅዱስ ሰሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል ናቸው። የእነዚህ ሁሉ ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር አሜን። ይወድስዎ መላእክት። አባታችን ሆይ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘላለሙ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን። የቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ይኑር አሜን። እንደው ነገ ደግሞ ሰማዕቱ ቅዱስ ጊዮርጊስ ዓመታዊ፣ ይቅርታ፣ ወርኃዊ ክብረ በዓል ነው።
የሰማዕቱ ቅዱስ ጊዮርጊስ በረከትና ረድኤት ምልጃና ጸሎት ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር አሜን።